ዲያቆናትን ወይም ድቁናን ከስልጣን ሊያሽር የሚችል ምንድን ነው?
እንደው በሙዳየ ምጽዋት ብዙ እንጠረጠራለን እና በዚያውም ላይ እኛው ራሳችን እንበላታለን እንጂ ለድሆች ነው ሙዳየ ምጽዋት የሚቀመጠው። እኛ እኮ መብላት ደሞዛችንን የምንበላው ከአስራት ነው እንጂ ከሙዳየ ምጽዋት አልነበረም።
ሊቀ ሰማዕታት ቅዱስ ጊዮርጊስ ካህንም ሰማዕትም ነው።
አዎ።
ያገባ ሰው ዲያቆን መሆን ይችላል?
ለወንድ ልጅ ጋብቻ የተፈቀደለት ከ15 ዓመት በላይ ነው። 15 ዓመትና ከዛ በላይ ሲሆን ነው እንዲያገባ። ለሴት ልጅ 12 ዓመት እንፈቅዳለን።
ድቁና ሊቀበል የሚገባው ማን ነው?
እኔ ለመረጥኩት ስራ ጳውሎስንና በርናባስን ለዩልኝ ብሎ ለይቶ እንደወሰዳቸው እንመለከታል። እና መንፈስ ቅዱስ ለምን ዓላማ እንደሚመርጠን አናውቅም። ከኛ የሚጠበቀው ለጾምና ለጸሎት የተጋን መሆን ነው።
ክህነቱን መደበቅ አግባብ ነው? በምን ምክንያት?
ክህነት ማዕረግ በጠቅላላው ብንል ማለት ነው ቤታችን ውስጥ ወስደን የምናስቀምጠው የቤት ጌጥ አይደለም።
ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የቀንዲል ሚዲያ ቤተሰቦቻችን እንደምን አላችሁ? ሰላም እግዚአብሔር ከሁላችንም ጋር ይሁን። ይህ ሳምንታዊው ተወዳጁ ፍትሐ ነገሥት መርሃ ግብራችን ነው። ዛሬ ደግሞ በአንቀጽ 7 ስለ ዲያቆናት ይዘን መጥተናል። አንቀጽ 7 ስለ ዲያቆናት ያወሳል። ይህንንም ደግሞ እጅግ ፈትፍተው እያስተማሩ የሚቆዩን፣ የሚያስተምሩን፣ የሚመክሩን ክቡር ሊቀ ሊቃውንት ስምዐኮነ መልአክ በመካከላችን ተገኝተዋል። እሳቸው እያስተማሩን እኛም እየተማርን አብረን እንቆያለን። ጥያቄዎችን እየጠየቅናቸው እሳቸውም እየመለሱልን ይቆያሉ ማለት ነው። እስከ መርሃ ግብሩ ፍጻሜ አብሮነታችሁ ከኛ ጋር ይሆን ዘንድ ግብዣችን ነው። ክቡር ሊቀ ሊቃውንት እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ ያው ለክህነት አራተኛው ለአንቀጹ ደግሞ ሰባተኛ አንቀጽ ላይ ደርሰናል። ዛሬ ስለ ዲያቆናት እናነሳለን። ምናልባት እንደ መግቢያ የሚያነሱት ሀሳብ ካለ እባክዎ።
እውነት ነው። በሰባተኛው አንቀጽ ላይ ነው የምንገኘው። እንግዲህ ዛሬ የቤተ ክርስቲያን መብራቶች ብሎ ቅዱስ አትናቴዎስ የሚጠራቸው ኦ ዲያቆናት ማኅቶተ ቤተ ክርስቲያን ይላቸዋል ቅዱስ አትናቴዎስ በቅዳሴውና የቤተ ክርስቲያን መብራት ስለተባሉ ስለ ዲያቆናት ነው የምንነጋገረው ማለት ነው። እግዚአብሔር ዓይነ ልቡናችንን አንደበታችንን ከፍቶ እንዲያናግረን ምእመናንም እንዲጸልዩልን ከወዲሁ አሳስበን እንጀምር።
በጣም መልካም። ወደ መጀመሪያ ጥያቄ ሳልፍ እንደው ከቃሉ ትርጉም አንጻር ዲያቆን ማለት ምን ማለት ነው?
ዲያኮኖስ የሚል የግሪክ ቃል ነው። ዲያቆን የሚወጣው ከዛ ነው። ወደኛ ስናመጣው ዲያቆን ብለናል። በፍትሐ ነገሥት ትርጓሜ ላይከ ቀሲስ ማለት ነው፣ ወይም ላይከ ካህን ማለት ነው። ሲተረጎም የካህኑ ወይም የኤጲስቆጶሱ ተላላኪ ወይም አገልጋይ ማለት ነው በፍትሐ ነገሥት ትርጓሜ።
እንደው ስለ መጀመሪያዎቹ ዲያቆናት ብናነሳ እንደው ትንሽ ይንገሩን እስኪ።
አዎ እውነት ነው። የቤተ ክርስቲያን የመጀመሪያው ዲያቆን ቅዱስ እስጢፋኖስ ነው እንደሚታወቀው። በዚህ ምክንያት እንዲያውም ሊቀ ዲያቆናት እንለዋለን ቅዱስ እስጢፋኖስን። ከሰባቱ ዲያቆናት መደበኛ አድርገው እሱን ራሱን ሰባት ሆኖ ማለት ነው የተሾመው። ወይም ከእሱ ጋር ሌሎች ስድስት ሰዎችን መርጠው እንደሾሙ መጽሐፍ ቅዱስ ይነግረናል። በሐዋርያት ስራ ምዕራፍ 6 ላይ ያለው ነው። ከቁጥር 2 ጀምሮ ስንመለከት የምናገኘው ታሪክ ነው። እንግዲህ ከዚያ ጋር ተያይዞ አብሮ በዚህ የመጀመሪያዎቹ ዲያቆናት ሹመት ጋር ተያይዞ አብሮ የሚነሳው ነገር ምንድን ነው? ለቤተ ክርስቲያን ሹመት መቀጠል ወይም ለቤተ ክርስቲያን አገልግሎት መስፋት ትልቅ ስፍራ የነበረው ትልቅ አስተዋጽኦ ያደረገ ማዕረግ ነው ማለት ነው። ይሄ ዲያቆናት መሾም በዚያን ዘመን በነበረችው ቤተ ክርስቲያን ላይ ትልቅ ተስፋ ነበረ። ምክንያቱም መጽሐፍ ቅዱስም እንደሚነግረን በዚያ ዘመን የነበሩት ምዕመናን በሐዋርያት ላይ ማንጎራጎር የጀመሩበት ዘመን ነበረ። ምክንያቱም ምንድን ነው መበለቶቻቸውን ችላ ይሉባቸው ነበርና ነው የሚለው መጽሐፍ ቅዱስ። ያም ማለት አባቶች ናቸው ሐዋርያት ለቤተ ክርስቲያኒቱ ገና እየተመሰረተች ነው። ያን ጊዜ 8,000 የሚጠጉ ምዕመናን ነበሩ። 8,000 ማህበር አንድ ጊዜ 3,000 አንድ ቀን ደግሞ 5,000 ምዕመናን ናቸው ያመኑት። እንግዲህ በግብረ ሐዋርያት ወይም የሐዋርያት ስራ ምዕራፍ 2 ጀምረን እስከ ምዕራፍ 5 ድረስ ያለውን ስንመለከት የእነዚህ ሰዎች ታሪክ ነው ያለው ማለት ነው። የ8,000 ማህበረ እስጢፋኖስ ምንለው በኋላ ማህበረ እስጢፋኖስ ተብለዋል። በመጀመሪያ ግን 8,000 ምዕመናን ናቸው የነበሩት። እንግዲህ እነዚህ ናቸው በዚያ ዘመን የነበረችው ቤተክርስቲያን። እለ አሐዱ ቃሎሙ ነው የምንላቸው፣ አንድ ቃል የሚናገሩ በመንፈስ ቅዱስ የተባበሩ ነው የነበሩት። ያ ማለት የግል ሀብት እንኳን የሌላቸው ናቸው የነበሩት ማለት ነው።
ሐዋርያት ብርቱ ጥበቃ ያደርጉላቸው ነበረ። ያ ማለት በመንፈስ የሚለያዩበት አንዳች መንገድ እንዳይመጣባቸው፣ ሰይጣን ምክንያት እንዳያገኝባቸውና እንዳይለያያቸው ብርቱ ጥበቃ ያደርጉላቸው እንደነበረ የምናውቀው በሐዋርያት ሥራ ምዕራፍ 5 ላይ ሐናንያና ሰጲራ የሞቱበትን ሁኔታ ስንመለከትና ለዚያች ማህበር ሐዋርያት ምን ያህል ጥንቃቄ ያደርጉ እንደነበረ፣ ምክንያቱም እንዳትፈታ እንዳትታወክ ያች ማህበር ለሰይጣን መግቢያ ምክንያት እንዳታገኝ ነው ያንን ያደርጉት የነበረውና የእግዚአብሔር መልአክ ጴጥሮስ ሲናገር እየቀሰፋቸው ይጥላቸው እንደነበረ እዛ ላይ ተጽፏል ማለት ነው። ያ ለቤተክርስቲያን እንቅፋት እንዳይሆን የተደረገ ነው። ምዕራፍ 6 ላይ ስንገባ ግን ምዕመናኑ ሌሎች አገልጋዮችን ፈልገዋል፣ ወይም ለቤተክርስቲያን ሌሎች አገልጋዮች መተካት ነበረባቸው እና ልክ ጌታ ካረገ በኋላ ሐዋርያት ወዲያውኑ በይሁዳ ፋንታ ማቲያስን ሲሾሙ አይተናል። ይሄ ማለት የቤተ ክርስቲያን ማዕረጋት ወይም የቤተ ክርስቲያን ሹመት ከዚህ በኋላ በሐዋርያት እጅ ነው የሚቀጥለው ማለት ነው። ለዚያ ነው ጌታ ይሁዳ ከወጣ በኋላ፣ ይሁዳ የወጣ እኮ በስቅለት ዕለት ነው አይደል? ከስቅለት ዕለት ጀምሮ የለም። ግን ጌታ ከትንሣኤ በኋላ ስንት ቀን ነው አብሯቸው የቆየው? 40 ቀን አብሮ ቆይቷል። 40 ቀን አብሮ ሲቆይ በይሁዳ ፋንታ መተካት አልፈለገም። 11ዱ ናቸው የተቀበሉት። የትንሣኤ ዕለትም በማቴዎስ ወንጌል ምዕራፍ 28 ላይ እንደምናየው 11ዱ ደቀ መዛሙርት ናቸው የወጡት የተቀበሉት። ከዚያ በኋላም እንግዲህ እነዚያ ላይ አልጨመረም። ጴጥሮስን ሲሾም እንኳን ማለት ነው ራእይኪ አባግዕ ብሎ ጴጥሮስን ሊቀ ሐዋርያት አድርጎ እንኳን ሲመርጥ በይሁዳ ፋንታ መሾም አልፈለግም። ለምንድን ነው ከተባለ ከዚህ በኋላ ያለው የሐዋርያት ስራ ነው፣ የሐዋርያት ድርሻ ነው የሚሆነው እና ሐዋርያትን በአንብሮተ እድ ሲሾማቸው በይሁዳ ፋንታ የገባ ሰው ስላልነበር አልተሾምም። ሐዋርያት ራሳቸው መርጠው ከ12ቱ እንዳንዱ የሚቆጠር ሌላ ሰው ተክተዋል። ማቲያስ የተባለውን ሰው ማለት ነው በዕጣ። ከሱ በኋላ ደግሞ ሌላ ሹመት አልቀጠለም ነበርና በምዕመናን ጥያቄ መሰረት ኅራዩ እምኔክሙ ነው ያሏቸው ሐዋርያት ሕዝቡን ሰብስበው ከእናንተ መካከል መንፈስ ቅዱስ የሞላበትን ሰው ምረጡና ጥበብ የሞላበትን ሰው ምረጡና እንሹምላችሁ አሏቸው። አሁን በኤጲስቆጶሳትም ጊዜ አንስተነዋል፣ በሊቃነ ጳጳሳትም ጊዜ አንስተነዋል፣ በቀሳውስትም ጊዜ አንስተነዋል። የሕዝብ ምርጫ አስፈላጊ ነው የምንለው ከዚያን ጊዜ ጀምሮ በሕዝብ ምርጫ የተከናወኑ ስለነበር ነው ሹመታቸው ማለት ነው። እና በሕዝብ ምርጫ ነው እና እምነትና መንፈስ ቅዱስን የተሞላ ሰው ይለዋል ቅዱስ እስጢፋኖስን። እንዴት አይነት ሰዎች እንደነበሩ ተመልከት። በጣም የሚያሳሳ ሕይወት የነበራቸው ሰዎችን ነው የመረጡት ማለት ነው። ከሰባቱ ዲያቆናት የሚባሉትን እምነትና ጥበብ የሞላበትን ሰው ማነው እስጢፋኖስን መረጡ ይላል። ከዛ በኋላ ደግሞ ሌሎችን ፊልጶስንና ሌሎችንም ደቀ መዛሙርት መርጠው እንደሾሙ መጽሐፍ ቅዱስ ይነግረናል ማለት ነው። እንግዲህ ዲቁና እንዲህ እያለች ነው የተጀመረች ማለት ነው። የዲቁና አገልግሎት እንዲህ እያለ ጀመረ። በጣም የሚገርምህ ግን በዚያ ዘመን የነበሩት የቤተክርስቲያን ዲያቆናት የሚያገለግሉት አገልግሎት ምን ያህል ትልቅ እንደነበረ፣ ምን ያክል ትልቅ አስተዋጽኦ እንዳበረከቱ የምታውቀው የእግዚአብሔር ቃልም እየሰፋ ሄደ ነው የሚለው በዚያ ዘመን። እንዲያውም አንዳንዶቹ ከካህናት እንኳን ሳይቀር ማለት ነው አንዳንዶቹ ክርስቶስን ወደ ማመን ተመልሰው ነበር ይላል እና የብሉይ ኪዳን ካህናትን መማረክ የቻለ አገልግሎት ማገልገል ችለው ነበር ማለት ነው። እነዚያ ዲያቆናት በጣም የሚገርም አገልግሎት ነው የተከናወነው በዚያ ሰዓት። ምክንያቱም ቤተክርስቲያን በጣም እየሰፋች ነው። የእግዚአብሔር ቃልም በጣም እጅግ እየሰፋ ነው የሄደው በዚያ እነሱ ከተሾሙ በኋላ ማለት ነው። ምክንያቱም በቤት ያለውን አገልግሎት እነሱ ያከናውናሉ። ከዛ ውጭ ደግሞ አሁንም በስብከት አገልግሎት ይሳተፋሉ ማለት ነው። ለምሳሌ የእኛንም እኮ ጃንደረባ ያጠመቀው ከሰባቱ ዲያቆናት አንዱ የነበረው ቅዱስ ፊልጶስ ነው ያጠመቀውና ከእስጢፋኖስ ቀጥሎ ሁለተኛ ቦታ ላይ ስሙ የተጠቀሰው ሰው ነው ፊልጶስ ማለት ነው። እንግዲህ ምዕራፍ 8 ላይ ስንገባ የምናየው እሱ ያጠመቃቸው ሌሎችም ሰዎች እንዳሉ ምዕራፍ 8ን ስናጠና እናየዋለን። ወደ ሰማርያም ሄዶ ያጠምቅ እንደነበረ በኋላም መንፈስ ቅዱስ ነው ነጥቆ የወሰደው ወደ ሌላ ቦታ ማለት። እንዲያውም ከዚህ ጋር ተያይዞ አንዳንድ ሰዎች ዲያቆን ያጠምቃሉ ብለው የሚያስቡም አሉ።
ጥያቄ ላነሳው ነበር እኔም ያሰብኩት።
አዎ እንደዛ ብለው የሚያስቡ ሰዎች አሉ። በእርግጥ በኋላ ላይ ዲያቆናት ማጥመቅ ይችላሉ አይችሉም የሚለው ላይ ልናነሳው እንችላለን። ይሄን እንደዚህ እንዲህ እያለ ነው እንግዲህ አገልግሎቱ የቀጠለው። በጣም ሰፊ አገልግሎት ነው የሰጡት። በነገራችን ላይ ሰማዕትነትንም ያስጀመሩን ዲያቆናት ናቸው። ለቤተ ክርስቲያን ከክርስቶስ ቀጥሎ የሞቱት ዲያቆናት ናቸው። ያ ማለት እስጢፋኖስ ነው የሞተው። እስጢፋኖስ
ለክርስትናው መስፋፋት ዋናው
አስተዋጽኦ ያደረገው እሱ ነው። በዚያው ጊዜ ነው እንግዲህ ወዲያውኑ በተሾመ እኮ ዓመት ሳይሞላ ጊዜ ነው የሞተው እስጢፋኖስ እና በአጭር ጊዜ ነው የሞተው። ስለዚህም ነው ከክርስቶስ ቀጥሎ እሱ ቀዳሜ ሰማዕት የተባለው። ሊቀ ዲያቆናት ወቀዳሜ ሰማዕት አይደለም የምንለው። በመጀመሪያም የሞተ የተገደለ እሱ ነው። ስለ ክርስቶስ መሞትን ያሳየ።
እዚህ ላይ ምን ያሳያል መሰለ? እንዲያውም ስለ ክርስቶስ እሱ በሞተ ጊዜ ሰማይ ተከፍቶ አይቷል። ኢየሱስ በአብ ቀኝ ተቀምጦ አየሁት፣ ወኢየሱስ ይቀውም በየማኑ ነው የሚለው። ኢየሱስ በአብ ቀኝ ተቀምጧል የሚል ቃል ተናግሯል እስጢፋኖስ። ያ ማለት የመጀመሪያውም ሰማዕት ስለሆነ የቤተ ክርስቲያን መዳረሻዋ የት እንደሆነ በእስጢፋኖስ ነው የታወቀው ማለት ነው። ዛሬ በቤተ ክርስቲያናችን ዲያቆናት ሁልጊዜ ቅዳሴው እስኪያልቅ ማለት ነው፣ ተጀምሮ እስኪያልቅ ድረስ መስቀል ተሸክመው ታያቸዋለህ። ከክርስቶስ ቀጥሎ ከክርስቶስ ተቀብለው መስቀሉን የተሸከመው እስጢፋኖስ ስለሆነ ነው። ስለዚህ ዲያቆናት በቅዳሴ ጊዜ እሱን ይዘው ይታያሉ ማለት ነው።
በጣም ይገርማል። እንደው ግን ይሄ ያለፉ የመጀመሪያዎቹን ዲያቆናት አነሳን። ድቁና ሊቀበል የሚገባው ማን ነው?
በዚያም ዘመን መንፈስ ቅዱስና ጥበብ የሞላባቸውን ሰዎች ነው። ምሉዐ ጥበብ ወሞገስ ነው። እንግዲህ እስጢፋኖስንም ስናነሳ ሌሎችንም ዲያቆናት ስናነሳ እንደዚያ ብለን ነው የምናነሳው። ስለዚህ ምን አይነት ሰው ነው ዲቁና የሚገባው? በፍትሐ ነገሥታችን የተቀመጠውን ነው የምናነሳ። ከዚህ ወጥተንም በመጽሐፍ ቅዱስ ላይ በጢሞቴዎስም በቲቶም መልእክታት ላይ የተቀመጡት ባለፈው ጉባኤያችን ላይ እንደጠቀስ ነው በአንቀጸ ካህናት እዛም ላይ የተጠቃቀሱት እዚህም ላይ ተጠቅሰዋል ማለት ነው። እና የፍትሐ ነገሥት መምህራን የመጀመሪያ ያስቀመጡት ምንድነው? ይኩኑ ህዱአነ ነው የሚለው፣ ወተአዛዝያነ፣ ታጋሾች፣ ጸጥ ያሉ የተረጋጉ እንዲሆኑ ታዟል። ይሄ ታጋሾች ወይም ደግሞ ጸጥ ያሉ እንዲሆኑ የታዘዘው ለምንድን ነው? በቤተክርስቲያን አስተውሎ ለመስራት። ይሄ ምሉዐ ጥበብ የምንለው እኮ እሱ ነው። እስጢፋኖስ ጥበብ የሞላበት ሰው ማለት እኮ ታጋሽ ሰው ነው። እንግዲህ የሚታወቅበት አንዱ እንትኑ በመረጋጋቱ ነው የሚታወቀው። እና ይቺ ቀላል አገልግሎት አይደለችም አገልግሎቷ። ምክንያቱም ክርስቶስም አልፎበታል እኮ በዚህ አገልግሎት። ኢየሱስ ክርስቶስ በአምሳለ ዲያቆን ያገለገለበት ጊዜ ነበረ። እግር ባጠበ ጊዜ ይላሉ ሊቃውንቱ፣ እግር ባጠበ ጊዜ በአምሳለ ዲያቆን ማገልገሉ ነው ብለዋል። እና ኢየሱስ ክርስቶስ እስከ ሊቀ ጳጳስ ድረስ ባለው ባለፈው አንስተናል አገልግሎት ሰጥቷል፣ ባሉ የክህነት ደረጃዎች ማለት ነው። እግር ማጠቡ በአምሳለ ዲያቆን ወይም በአምሳለ ንፍቀ ዲያቆን የሰጣት አገልግሎት ናት ተብሎ ነው በሊቃውንቱ ዘንድ የሚታመነው። እና ክርስቶስ ያገለገለባት አገልግሎት ከሆነች፣ እሱ ያለፈባት መንገድ ከሆነች በጣም ትልቅ አገልግሎት፣ ትልቅ ማዕረግ ናት ነው ማለት ነው። እና ለዚህ ማን ነው የሚበቃ ከተባለ የመጀመሪያው ይኩኑ ህዱአነ ወተአዛዝያነ ነው። ታዛዦች ሊሆኑ ይገባቸዋል። ዘኢያበዝኁ ሰትየ ወይን፣ ወይን መጠጣት የማይወዱ ወይም ደግሞ የማይጎመጁ ባለፈውም እንዳልነው ማለት ነው። በነገራችን ላይ አብዛኞቹ የስነ ምግባር ሕገጋት ተመሳሳይ ናቸው። ከኤጲስቆጶስ ጀምሮ የታዘዙት ማለት ነው እስከ ዲያቆን ድረስ ያሉት ሌሎችም አገልጋዮች ማለት ነው።
ያው ዲያቆኑ አይደለ ወደ ቅስናው፣ ወደ ኤጲስቆጶስነት፣ ወደ ሊቀ ጳጳስነት የሚሄደው። እውነት ነው።
ዮሐንስ አፈወርቅም ይህንን ሲተረጉም ምንድን ነው የሚለው? የቅዱስ ጳውሎስን መልእክታት ሲተረጉም ማለት ነው። እዚህ ላይ አንቀጽ ላይ ሲደርስ የሁሉም ተመሳሳይ ነው። አሁን ለምሳሌ ዘአሐተ ብእሲተ የሁሉም ነው። አንዲት ሚስት ያገባ የሚለው የሁሉም ላይ ያለ። ለምንድን ነው እንደዚህ የተባለው ከተባለ ሃይማኖታቸው አንዲት ከሆነች ምግባራቸውም አንዲት ልትሆን ይገባልና ነው ይላል ዮሐንስ። ስለዚህ ምግባራቸው አንዲት ትሆን ዘንድ ታዟል። በታዘዘው መሰረት ታዛዦች እና ወይን ጠጅ መጠጣት ወይም ማብዛት የማይወዱ፣ እንዲያውም የማያዘነብሉ ናቸው። ወደዚያ ወደ ወይን ጠጅ በፍቅር የማይሳቡ ማለት ነው። በዚያ ፍቅር የማይያዙ መሆን አለባቸው። እለ ኢያፈቅሩ ረባሐ ከንቶ ነው የሚለው። ይሄ ከንቱ ገንዘብን መቀበልን መሰብሰብን የማይወዱ ሊሆኑ ይገባቸዋል ተብሎ ነው የታዘዘው። ንጽህናቸውን የሚጠብቁና ሌሎችም ስነ ምግባራት ወይም ደግሞ ደንቦች አሉ። በአንቀጸ ካህናት ብዙዎችን ስላልናቸው እዛ ላይ ያልናቸው ነገሮች ናቸው እንግዲህ እዚህም ላይ ሊሆኑ የሚችሉት ማለት ነው። እነዚህ ነገሮች ያሏቸው የዲቁና ማዕረግ ትገባቸዋለች እና ቤተክርስቲያን መርጣ ልክ እንደዚያ እንዳለፈው ጊዜ ህዝቡ መርጠው በሐዋርያት ዘመን እንደተደረገው ማለት ነው። ህዝቡ እገሌ ይሾምልን ብሎ ሊያቀርበው፣ ምክንያቱም ለእነዚህ ምስክር ይሰማላቸው ተብሏል። ይኩንዎሙ ሰለስቱ እደው ሰማዕተ ነው የሚለው፣ ሶስት ምስክሮች ይቁሙላቸው ተብሎ ነው የታዘዘው እና ሶስት ምስክሮች ቢያንስ ሊሰማላቸው ይገባል። እገሌ ቢሾም መልካም ነው እናውቅለታለን ተብሎ ማለት ነው። ይሄ ማለት በአንዲት ሴት ጸንቶ መኖሩን፣ ልጆቹን በመልካም አስተዳደግ ማሳደጉን፣ ያለ ነውርና ያለ ነቀፋ የሚሄድ መሆኑን እናውቅለታለን ተብሎ ሊመሰከርለት ይገባል ተብሎ ነው እንግዲህ የተጻፈው ማለት ነው።
በጣም መልካም ነው። አሁን እንዳነሱት መሀል ላይ አንዲት ሴት ያገባ የሚል አለ። ያገባ ሰው ዲያቆን መሆን ይችላል?
በጥንቷ የቤተክርስቲያን ስርዓት ያገባ ሰው ዲያቆንም ኤጲስቆጶስም መሆን ይችላል። የትኛውንም ማዕረግ ላይ መድረስ ይችላል። አሁን ላይ ዲቁና የምንሾምበት የእድሜ ክልል አሁን ላይ ከታዘዘው በፍትሐ ነገሥት ከታዘዘው በታች ነው።
ምክንያቱም በፍትሐ ነገሥት 25 ዓመት የሆነው ሰው ነው ዲያቆን እንዲሆን የታዘዘው።
25 ዓመት።
25 ዓመት የሆነው ነው የታዘዘው።
እንደውም
ያው 25 ዓመት ሲሆንህ ነው የምትሾመው ማለት። 30 ዓመት ሲሞላህ ቅስና እንድትሾም፣ 25 ዓመት ሲሆንህ ደግሞ ዲቁና እንድትሾም ነው የታዘዘው። እንደዛ ስለሆነ አንዲት ሚስት ያለችው ተብሎ የታዘዘው ከዚህ የተነሳ ነው። እኛ በእኛ ሀገር ልማድ ወይም በእኛ ቤተክርስቲያን ልማድ ግን አሁን አንዳንድ ጊዜ ምን አለ መሰለህ፣ እንደው ለምእመናኑ ግልጽ ለማድረግ አንዳንድ ስርዓቶች እንደየሀገሩ ሊለያዩ ይችላሉ። ያ ማለት አሃታ ቤተክርስቲያናትም ሆነን ማለት ነው። ለምሳሌ እኛ ቤተክርስቲያን ውስጥ ዲያቆን ወንጌል አያነብም አይደል? ሌሎች ቤተክርስቲያናት ላይ ደግሞ ዲያቆኑ ወንጌል ሊያነብ ይችላል። በፍትሐ ነገሥትም ዲያቆኑ ወንጌል ሊያነብ እንደሚችል ነው የተጻፈው። እኛ ቤተክርስቲያን ስርዓት ግን እንደዚያ የለም አይደል? ምክንያቱም ዲያቆኑ በእንተ ቅድሳት ነው የሚያነበው። በእነሱ ሀገር ቄሱ በእንተ ቅድሳት አንብቦ ዲያቆኑ ወንጌል ሊያነብ ይችላል ማለት ነው። እንደዚህ አይነት ሕጎች ስላሉ የምንለያይባቸው አንዳንድ ነገሮች አሉ ማለት ነው። እና በእኛ ቤተክርስቲያን ልማድ አሁን ላይ ባለው ሕፃናት ናቸው ዲቁና የሚሾሙትና ሚስት ያገባ የሚለው አሁን ላይ እኛ ጋር አይሰራም። ሆኖ ቢገኝ ግን በዚያ ዘመን እንደተደረገው አሁን ዘመነ ሕጸጽ ሆኖ የማለት ጳጳሳት እጃቸውን የሚጭኑባቸው ወጣቶች ወይም ደግሞ ሕፃናት ባይኖሩ ሊያደርጉ የሚችለው ምንድን ነው? አንዲት ሚስት ያለችውንና በሕገ እግዚአብሔር በስርዓተ ቤተክርስቲያን ጸንቶ የኖረውንና ያገባውን ሰው ሊሾሙት ይችላሉ ማለት ነው። እና የፍትሐ ነገሥት መምህራን አይቃወሙም። እንደውም ይሄን አሁን ባለው ልማዳችን ወይም ደግሞ ትውፊታችን ስለሌለ ነው እንጂ በጥንት በነበረው ስርዓት እንደዚያ ነው። እነ ቅዱስ ጳውሎስ እኮ የሾሟቸው ሰዎች ሚስት አግብተው የነበሩ ሰዎች ናቸው ማለት ነው። እና ይሄ ያለ የተለመደ ነገር ነው። ከዛ ውጭ ግን ምን አለ መሰለህ፣ ዘአሐተ ብእሲተ አውሰበ ምንድን ነው? ለአንዲት ሴት ታማኝ የሆነ ማለት አይደለ? ለአንዲት ሴት ታማኝ የሆነ ሰው ታማኝነቱ በምድራዊት ሴት ከተረጋገጠ ለቤተ ክርስቲያን ብናመጣው ታማኝነቱ የተረጋገጠ ስለሚሆን ነው። አንጻር ለማድረግ ዘአሐተ ብእሲተ አውሰበ ብለን እንናገራለን ማለት ነው። እና መጽሐፍ ቅዱሳችንም የሚል እንደዚያ ነው፣ ፍትሐ ነገሥታችንም የሚል እንደዚያ ነው ማለት ነው። የሆነ ሆኖ ግን እንዳያምራቸው፣ አሁን ያገቡ ሰዎችም እንዳያምራቸው እና እንዳያስቸግሩ አሁን ባለው የእኛ ቤተክርስቲያን ስርዓት በድንግልና ያሉ ማለትም ገና ወጣቶች ወይም ልጆች ሕፃናትም ስላሉ ስለሆኑ የሚሾሙት ለተልእኮም ስለሚፋጠኑ እነሱም መሾም ስለሆነ የተለመደው በዚያ መንገድ አሁን የኛ የተሻለ ነው ለማለት ነው። የበለጠ አሳምረነዋል።
ግን ግዴታ እድሜው ሕፃን መሆን አለበት ነው ወይስ ልክ እንደ ስርዓተ ተክሊል ድንግልና ሊኖረው ይገባል?
አይ እንደው የትምህርቱ ጉዳይ አሁን ላይ እንደውም ድንግልና የግድ ሆኖ አይደለም፣ ሆኖ ስለሚገኝ ስለምናገኝ ነው። በድንግልና ያሉ የተማሩ ሰዎችን ስለምናገኝ ነው። ከ25 ዓመት በታችም ስለምንሾም ነው እንፈቅዳለን ማለት ነው። በፍትሐ ነገሥት ለወንድ ልጅ ጋብቻ የተፈቀደለት ከ15 ዓመት በላይ ነው። 15 ዓመትና ከዛ በላይ ሲሆን ነው እንዲያገባ። ለሴት ልጅ 12 ዓመት እንፈቅዳለን፣ ግን ለወንድ ደግሞ 15 ዓመት እንፈቅዳለን ማለት ነው። ትንሹ እድሜ ነው። ስለዚህ ለዲቁና ከተመደበው እድሜ በታች ነው በፍትሐ ነገሥት ስንመለከት ጋብቻ። ስለዚህ በዚህ እድሜው ሊያገባ ይችላል፣ እንደ ስርዓተ ቤተክርስቲያን ያገባል። ነገር ግን ከዛ በኋላ ዲቁና መሾም ቢያስፈልገው በጥንቷ ቤተክርስቲያን ስርዓት ሊሾም ይችል ነበር። እኛ ቤተክርስቲያን ግን ትውፊቱ የለም እስካሁን ነው እንጂ ተሹሞ ቢገኝ ግን ነውር አይደለም። ተሹሞም የምናውቃቸው አንዳንድ ቦታዎች ላይ አሉ እንደዚህ አይነቶች። እና የኔታም አስታውሳለሁ እንግዲህ የኔታ ዘሚካኤል ይህን ቢሆን ችግር የለውም ሲሉ አስታውሳለሁ።
የዲያቆናት አገልግሎት ምን መምሰል አለበት?
እንግዲህ ዲያቆናት አገልግሎታቸውን በተመለከተ አገልግሎታቸው በፍትሐ ነገሥት በሶስት የተከፈለ ነው። አንደኛው ከኤጲስቆጶሱ ጋር ሆኖ የሚፈጽሙት አገልግሎት ነው። ሁለተኛው በቅዳሴ ጊዜ የሚፈጽሙት አገልግሎት ነው። ሶስተኛው ደግሞ ለምእመናን የሚፈጽሙት አገልግሎት ነው። በእንደዚህ ተብሎ በሶስት ልንከፍለው እንችላለን የምንችል ነው የፍትሐ ነገሥቱ ላይ የተቀመጠው። ምንድን ነው እንደዛ ሆኖ የሚያገለግሉት አገልግሎት ከተባለ የመጀመሪያው ከኤጲስቆጶሱ ጋር ሆኖ የሚያገለግሉት ነው። ከኤጲስቆጶሱ አይለይም፣ ሊቀ ዲያቆኑ በተለይ ማለት ነው። ይኩኑ ሎቱ ከመ አዕይንት ወአእዛን ነው የሚለው ለኤጲስቆጶሱ። ዲያቆናት ለኤጲስቆጶሱ እንደ ጆሮ እንደ ዓይን ይሁኑለት ይላል። ያ ማለት ምን ማለት ነው? በሕዝቡ ዘንድ ያለውን ችግር አምጥተው የሚነግሩት፣ ሰምተው የሚነግሩት፣ አይተው የሚነግሩት እነሱ ናቸው ማለት ነው። እና ለኤጲስቆጶሱ ጉዳይ ፈጻሚዎች ናቸው ወይም መልእክተኞች ናቸው። ኤጲስቆጶሱም ያለ እነሱ ምንም ስራ እንዳይሰራ ታዟል። ያ ማለት በሚሄድበት ቦታ ሁሉ ለተልእኮ ይዟቸው ይሰማራል፣ ይዟቸው ይሄዳል ማለት ነው። ሐዋርያት 70 አርድእትን ይዘው ሄዱ እንደነበረ ማለት ነው። ልክ እንደዛ ይዞ ሄዶ ደቀ መዛሙርቱ ናቸው፣ ሊያዝዛቸው ይችላል ኤጲስቆጶሱ። ስለዚህ ወደ ሕዝቡ በሚሄድበት ሰዓት ብቻውን አይሄድም።
ኤጲስቆጶሱ። ዲያቆኑ አብሮት ይሄዳል። በሕዝቡ ዘንድ ያለውን ነገር አምጥቶ ይነግረዋል። ወይም ደግሞ ሊቀ ጳጳሱ ራሱ ወይም ኤጲስቆጶሱ ራሱ ልኮት ወደ ሕዝቡ ጉዳይ እንዲፈጽም ሊያደርገው ይችላል ማለት ነው። ስጋውን ደግሞ እንዲያቀብልም ሊያደርገው ይችላል። ለሌሎችም ጉዳዮች ኤጲስቆጶሱ ሊልከው ይችላል እና ከኤጲስቆጶሱ ጋራ ሆነው የሚፈጽሙት አገልግሎት አለ። ሁለተኛው በቅዳሴ ጊዜ የሚፈጽሙት አገልግሎት ነው። በቅዳሴ ጊዜ ተንሥኡ ጸልዩ ብለው ነው የሚያገለግሉት በቤተ መቅደስ። ቅድም ስል እንደነበረው በእስጢፋኖስ አምሳል መስቀሉን ተሸክሞ እስከ መጨረሻው ድረስ ይቆያል። ቅዳሴው እስከተጀመረበት ጊዜ ድረስ፣ ከተጀመረበት ጊዜ ጀምሮ እስካለቀበት ጊዜ ድረስ መስቀሉን ከእጁ አይለይም። እሱን ይዞ ይቀጥላል። በመካከል እየወጣ እየገባ የሚጸልያቸው ጸሎቶች አሉ። ሊቀ ዲያቆኑ ወይም ደግሞ ሰራይ ዲያቆን የምንለው ማለት ነው። ሌሎቹ ዲያቆናት ግን በዚያ ሰዓት ማለት ነው ሰራይ ዲያቆን መስቀሉን ይዞ እየወጣ እየገባ ለሕዝቡ ይታይላቸዋል። ጸሎቱንም ያዝዛቸዋል እንዲጸልዩ። ጸልዩ ማለት አቡነ ዘበሰማያት በሉ፣ ንቁ፣ ትጉ ማለት አይደል? ለትነበሩ ተንሥኡ፣ የምትቀመጡ ተነሱ እያለ ይቀሰቅሳል ማለት ነው እሱ ውስጥ ሆኖ። ሌሎቹ ዲያቆናት ደግሞ ጧፍ ይዘው እያበሩ በካህኑ ፊት ፊት እየሄዱ እየዞሩ ይመለከታሉ። ህዝቡን የሐውጽዎሙ ለሕዝብ ነው የሚለው፣ ህዝቡን ሊጎበኟቸው ይገባል ተብሎ ስለተጻፈ በተለይ በቅዳሴ ጊዜ ከመ ኢይኩኑ መስተሳልቀ ነው የሚለው፣ አንዱ በአንዱ ላይ እንዳይሳለቅበት፣ እንቅልፍ መጥቶበት ድካም ይዞት አሸንፎት ድካመ ስጋ አሸንፎት እንዳይወድቅ እየሄዱ እያንዳንዱ ህዝብ ይመልከቱት ይላል። ልክ በገድለ ተክለ ሃይማኖት እንደተጻፈው አቡነ ተክለ ሃይማኖት ልጆቻቸውን መብራት እያበሩ ይጎበኟቸው ነበር ይላል። ሲጎበኟቸው ምንድነው የሚያደርጉት? የተኛ ሰው ቢኖር ለእመ ኢበከይከ በዝየ ትበኪ በእሳተ ገሃነም ይሉታል። ዛሬ ወደህ ፈቅደህ በዚህ ዓለም ካላለቀስክ ኋላ በወዲያኛው ዓለም ስታለቅስ ትኖራለህ እና ነቅተህ ተግተህ ጸልይ አልቅስ ብለው ይቀሰቅሱት ነበር ይላል። እና ዲያቆኑ ልክ እንደዚያ ነው የሚሆነው። የሰም መብራት ይይዛል። እሱን ይዞ እየዞረ በምዕመናኑ አሁን ሲታጠን ታያለህ አይደል?
ጻኡ ተብሎ
በፊትም መጀመሪያም አለ ንስግድ ተብሎ ይዞራል።
አዎ፣ ምንባቡን የጳውሎስ መልእክት ሊያነብ ሲል
የጳውሎስን መልእክት ያነባል። ሌሎቹ ዲያቆናትና ካህን ደግሞ ይዞራሉ፣ ያ ማለት ምን ማለት እንደሆነ ታውቃለህ?
ህዝቡን ይዞራሉ። እውነት ነው።
የሚዞሩት ሲዞሩ ዲያቆኑ ከፊት ከፊት ነው የሚሆነው። ለምንድን ነው? ካህኑ ማዕጠንት ይዟል፣ መዓዛ ዕጣን ያሸታል፣ ያሻትታል። ዲያቆኑ ደግሞ እየዞረ ከፊት ከፊት ይቀሰቅሳል። የዕጣኑ መዓዛ እንዳያመልጣችሁ ካህኑ በመካከላችሁ እያለፈ ነው። ምክንያቱም ዕጣኑ በምንድን ነው የሚወከለው ካልከኝ በመንግስተ ሰማያት መዓዛ ነው የሚወከለው እና ይህ መንግስተ ሰማያት መዓዛ እንዳያመልጣችሁ ንቁ ማለት ነው። ለዚህ ነው ዲያቆኑ ከፊት ከፊት እንዲሄድ የታዘዘው። ልክ ክርስቶስን ቀድሞት ዮሐንስ መጥምቅ መጥቶ ህዝቡን እንደቀሰቀሰ ዲያቆኑን ከፊት ከፊት እየሄደ ህዝቡን ይቀሰቅስለታል ማለት ነው። እና መዓዛ መስዋዕቱን መዓዛ ዕጣኑን ያሻትታሉ። የመስዋዕቱን መዓዛ እስኪያሸቱ ድረስ ወይም ደግሞ መስዋዕቱን ስጋውና ደሙን መስዋዕቱ አድርገው እስኪቀበሉ ድረስ የዕጣኑን መዓዛ እያሸተቱ እንዲቆዩ እየዞረ ይቀሰቅሳል ነው። እና ዝም ብሎ መሄድ አይደለም። አሁን ላይ ዝም ብለን ለምደ ነው እንደ ልምደ ይዘ ነው ማለት ነው እየተጓዝን ዝም ብለን አልፈን ነው የምንሄደው። ግን በዋናነት ዓላማው ዲያቆኑ ህዝቡን እንዲያይ ነው። ይተኛለ የደከማለ እያለ እያነቃ እንዲሄድ ማለት ነው። ከዛ በንባቡ ጊዜ እንስግድ ከተባለ በኋላ በሚያደርጉት ዑደት የጳውሎስ መልእክታት እየተነበቡ ነው። እዚህ እሱን እንዲሰሙ ያዝዛል። የሚያወራ ሊኖር ይችላል፣ እዛ ላይ የተኛ ሰው ሊኖር ይችላል፣ እዛ ላይ የደከመ ሰው የተቀመጠ ሰው ሊኖር ይችላል። ምክንያቱም መጠየቅ አለበት ዲያቆኑ እዚያ ሰዓት እየዞረና በዚህ አጋጣሚ ለዲያቆናቱ መልእክት ማስተላለፍ የምፈልገው ዝም ብሎ አይዞርም፣ ማየት ያስፈልጋል። ሰውን መጎብኘት ያስፈልጋል እና የደከመ ሰው ቢኖር ምን ሆነህ ነው ብሎ መጠየቅም ያስፈልጋል፣ ማንቃት ያስፈልጋል። ምክንያቱም የእግዚአብሔር መንግስት ታመልጣቸዋለች በዚያ ሰዓት እና ሰይጣን ደግሞ ድካም ድካም ይላቸዋል፣ እንቅልፍ እንቅልፍ ይላቸዋል፣ ወሬ ሊይዙ ይችላሉ እዛ ላይ እና መቆጣት መገሰጽ ይገባቸዋል ማለት ነው። ለዚህ ነው አትናቴዎስም እንዲያውም ማንም ከማን ጋር ዝም ብሎ እንዳይኖር ተደባልቀው እንዳይኖሩ ይላል። ምዕመናን ከመናፍቃን ጋር ተደባልቀው እንዳይኖሩ ለዩ ይላል ዲያቆናትን። ኦ ዲያቆናት ማኅቶተ ቤተ ክርስቲያን ነው የሚላቸው የቤተ ክርስቲያን መብራቶች ዲያቆናት እናንተ ግቡና ለዩ። በእውነቱ ዶሮ ከጭልፊት ጋራ በግስ ከተኩላ ጋራ ይኖራልን ይላል እና ያ ምዕመናን ከመናፍቃን ጋራ መናፍቃንም ከምዕመናን ጋራ ተቀላቅለው እንደሆነ እዩ ለዩ ይላል። ስንዴስ ከእንክርዳድ ጋር ምን ህብረት አለው? ስለዚህ ግቡና ለዩ ይላል እና በመካከል ስትገባ እንደዚህ አይነት ነገር ታያለህ። አሁን አሁን ደግሞ ሌባም እየበዛ ነው አይደል? ሌባውንም መለየት የሚቻልበት መንገድ ካለ በዚያው ዲያቆኑ ነው እንዲሰራ የታዘዘው። ሌባ ጠባቂ ነው ማለት አይደለም፣ ግን አለ አይደል ለቤተ ክርስቲያን ስርዓት የማይመጥን ሁኔታ ከተመለከተ፣ ለምሳሌ በዚህ ዘመን አሁን የምዕመናን አለባበሳቸው በራሱ አንዳንዱ ለቤተ ክርስቲያን ስርዓት አይመጥንም እና እንደዚህ አይነት ነገር ቢያይ ዲያቆኑ ሊገስጽ ይችላል ማለት ነው።
እሱን ነው የሚያደርገው። እየዞረ እንደዚህ አይነት ነገር ይሰራል ማለት ነው በቅዳሴ ጊዜ። በመጨረሻ ካህኑ ስጋውን ሲያቀብል ዲያቆኑ ደግሞ ጽዋውን ተቀብሎ ደሙን ሊያቀብል ይችላል። በእርግጥ በእኛ ቤተክርስቲያን ነው እንጂ በሌሎቿ ቤተክርስቲያናት ካህናት ከሌሉ ነው የሚያቆርበው ዲያቆኑ። በእኛ ቤተክርስቲያን ከሱ በታች ላሉት ለሕዝቡ እንዲያቀብል ተፈቅዶለት ያው ዲያቆኑ ጽዋውን ይዞ ይታያል ማለት ነው። ደሙን በዕርፈ መስቀል እየቀዳ ሲያቀብል እንመለከተዋለን። ስርዓታችንም እንደዛ ነው። በሌሎች ቤተክርስቲያናት ላይኖር ይችላል። እኛም ጋር ባይኖር ነውር ነው ማለት አይደለም። ካህናቱ ብዙ ከሆኑ ካህኑ ሊያቀብል ይችላል። ሆኖም ግን ለተልእኮ እስከሆነ ድረስ ዲያቆኑ የተቀመጠው የካህኑ መልእክተኛ ወይም ደግሞ ተራዳይ ብለህ ነው የለ እንደዛ ስለሆነ ያው ያቀብልለታል ማለት ነው። በዚህ ሁኔታ ስጋውን ደሙን በሚያቀብልም ጊዜ ተልእኮ አለው ወይም ደግሞ ድርሻ አለው ማለት ነው። ይህ በቅዳሴ ጊዜ የሚያገለግለው አገልግሎት ነው። ሶስተኛው ለሕዝቡ የሚያገለግለው አገልግሎት ነው ብለናል። የተቸገሩ ካሉ ከሕዝቡ መካከል ሂዶ ለኤጲስቆጶሱ ይንገርላቸው ነው የሚለው። ይንግርጎ ለኤጲስቆጶስ ተብሏል። ሂዶ ለኤጲስቆጶሱ ይንገሩት። ምክንያቱም ከሕዝቡ መካከል ችግረኛ ኖሮ ችግሩን ደግሞ መናገር አፍሮ የተቀመጠ ሰው ቢኖር ቤተክርስቲያን ልትረዳው ስለሚገባ ነው። አሁን አሁን የሙዳይ ምጽዋት ትርጉሙ ስለተዛባ እንደው በሙዳይ ምጽዋት ብዙ እንጠረጠራለን እና በዚያውም ላይ እኛው ራሳችን እንበላታለን እንጂ ለድሆች ነው ሙዳይ ምጽዋት የሚቀመጠው። እኛ እኮ መብላት ደሞዛችንን የምንበላው ከአስራት ነው እንጂ ከሙዳይ ምጽዋት አልነበረም። ሙዳይ ምጽዋት ለድሆች ተብሎ የተዘጋጀ ነው እና በኤጲስቆጶሱ እጅ ይቀመጣል። ያው ድሮ ባንክ የለም አይደል? ፍትሐ ነገሥት ሲሰራ ባንክ የለም። ስለዚህ በኤጲስቆጶሱ ቤት ይቀመጣል። ኤጲስቆጶሱ ለድሆች እያነሳ ይሰጣል ነው የሚለው። እንደዚያ ነበር የሚሆነው። እንዲያውም ባለፈውም አንስቼልሃለሁ አይደል? አለቃ ገብረሐና የአቡነ ሐራን ሹመት በተሾሙ ጊዜ፣ አቡነ ሐራ ቤተክርስቲያን ገዳምን በተሾሙ ጊዜ የቤተክርስቲያኑን ሀብት ለድሆች ሰጡት። በቃ ትክክለኛው የፍትሐ ነገሥት ሀሳብ እንደዛ ነው። አሁንም ቢሆን ቤተክርስቲያን ሙዳይ ምጽዋቷን እንዲያው ለድሆች ብላ የምታስቀምጠው ሙዳይ ምጽዋት መኖር አለበት። በእውነቱ አሁን ላይ በጣም ብዙ ድሆች አሏት ቤተክርስቲያን። ጾም ጾመው ፋሲካ ማድረግ የማይችሉ፣ ያ ማለት በስጋዊው አጠራር ፋሲካ የምንለው አርዶ ጠጅቶ መብላት መጠጣት ነው አይደለ? ግን እንደዛ መሆን የማይችሉ፣ ልጅ ወልዶ ማሳደግ የማይችሉ፣ በተለያየ ችግር ውስጥ ያሉ ሰዎች ሊኖሩ ይችላሉ። እና ቤተክርስቲያን በሙዳይ ምጽዋቷ ልትረዳቸው የሚገባ እነዚህን ሰዎች ነው። የሙዳይ ምጽዋት አገልግሎት ወደ ነበረበት መመለስ አለበት። እውነት ለመናገር ምናልባት የሚያስቸግሩ ነገሮች ሊኖሩ ይችሉ ይሆናል፣ እንዳሰራር እንደምን። እኔ እንግዲህ አስተዳዳሪ ሁኛቸው ስለማላውቅ እንዴት እንደሆነ አላውቅም። የሆነ ሆኖ ግን አላማው እንደዚያ ነበር ነው። አላማው።
ከአስተዳደሩም ተጨማሪ ምዕመኑም የአስራት በኩራቱን
ምዕመኑ አስራቱን ይክፈል፣ አስራቱን ካህናት ይብሉ። ምክንያቱም መሰዊያውን የሚያገለግሉ ከመስዋዕቱ ይብሉ ነው የተባለው እና ከዛው ለቤተ እግዚአብሔር ከሚገባው ከአስራቱ ከበኩራቱ ካህናት ይበላሉ ማለት ነው። ከዛ ደግሞ እነሱ ራሳቸው አስራት ያወጣሉ። ምክንያቱም ወለዘ አስራት አስሩ ነው አደለ የተባለው። አስራት ለሚገባው አስራትን ስጡ ነው። ከዚያ ደግሞ ካህናት ምን ተብለዋል? አስራቶ ለአስራት አስሩ፣ ከአስራቱም አስራት አውጡ ተብሎ ደግሞ አስራት ይበላሉ እነሱ፣ ከአስራቱ ደግሞ አስራት ያወጣሉ ማለት ነው። ምክንያቱም መንግስተ ሰማያት ለእነሱም ስለምታስፈልጋቸው በክህነት አገልግሎታቸው አስራት ይበላሉ። በእግዚአብሔር ዘንድ ደግሞ ምዕመን አይደሉ? ምዕመንነት የሌለው ክህነት የለም መቼስ፣ እና እንደ ምዕመንነታቸው ደግሞ አስራት ያወጣሉ ማለት ነው እነሱም ራሳቸው።
ስለዚህ ከአስራት ካገኙት ላይ ድጋሚ አስራት ብለው ደግሞ ማውጣት አለባቸው።
እነሱም የሚቀበሉት ደግሞ አስራት ነው። እነሱ ደግሞ አስራት ያወጡለታል ከዛ ማለት ነው። በዛ መንገድ ብንሄድ ቤተክርስቲያንም አትጎዳም፣ በእውነቱ ድሃም አትሆንም። እኔ አሁን ቤተክርስቲያንን በአግባቡ በሚገባ ብናገለግላት ቤተክርስቲያን ሀብቷ ገብቶ ገብቶ አያልቅም። ምክንያቱም እግዚአብሔርም ስለሚባርክልን ስለሚያከብርልን ማለት ነው። እና በዚያ መንገድ ቢሆን መልካም ነው። የዲያቆኑም አገልግሎት ለሕዝቡ የሚሰጠው አንዱ አገልግሎት የተቸገረ ቢኖር ከሕዝቡ መካከል ሂዶ ለኤጲስቆጶስ መንገርና ማስረዳት ነው። እሱን ያደርጋል። የታመመም ቢኖር ልክ እንደዛው ሂዶ ዲያቆኑ እንዲጠይቀው ኤጲስቆጶሱ ያደርጋል። ወይም ኤጲስቆጶሱ ካልሰማ ደግሞ ዲያቆኑ ራሱ ሂዶ ለኤጲስቆጶሱ ይነግርለታልና ሂዶ ይጠይቀዋል ማለት ነው። ይህንን ያደርጋል። ካህኑና ኤጲስቆጶሱ በሌሉበት ሰዓት ደግሞ ቡራኬ ይሰጣል። ማለት ምንድን ነው? እንጀራ ባርኮ መስጠት ይችላል። የሀቡ አውሎጊያ ነው የሚለው። ያ ማለት ህብስተ በረከት ሊሰጡ መክፈልት ቆርሶ መስጠት ይችላል ማለት ነው። እንደዚህ አይነት ነገሮችን ሊያደርግ ይሄም ኤጲስቆጶሱ ወይም ደግሞ ቄሱ ከሌለ ነው ይህን የሚያደርገው ይላል። ማስተማርም ይችላል። ግን የሚያስተምረው ካህኑ ወይም ኤጲስቆጶሱ ሲፈቅድለት ወይም ሲያዘው ነው ሊያስተምር የሚችለው ማለት ነው። አንድ ሀገረ ስብከት ላይ በመምህርነት የተሾሙ ሊቀ ጳጳሱ ነው።
ከሱ ቀጥሎ ደግሞ በስሩ የሚሾማቸው በየሀገሩ የሚሾማቸው ባለፈው ክፍለ ጊዜ ላይ እንዳነሳ ነው እነዚህ ካህናቱ በየሀገሩ የሚሾማቸው የኤጲስቆጶሱ መልእክተኞች ናቸው እና እነሱ ያስተምራሉ ማለት ነው። ቄሱ ቢደክም ቢታመም ምን ቢል ደግሞ ማን ያስተምራል? ዲያቆኑ እንዲያስተምር ይደረጋል ማለት ነው።
በካህኑ ፈቃድ
በካህኑ ፈቃድ በዚህ መልኩም ሊያገለግል ይችላል ማለት ነው። በቤተ መቅደስ ውስጥ ገብቶ እንግዲህ ሌሎችንም አገልግሎቶች እየፈጸመ አብሮ ከካህኑ ጋር ሊያገለግል ይችላል ማለት ነው። ዲያቆናት በዚህ ልክ ይኩኑ ውስተ ርኩባን ወህዱአን የሚለው በቃ ለአገልግሎት ምቹና ትጉሆች ሆነው ታጥቀው የሚያገለግሉ መሆናቸውን መርሳት የለባቸውም። ምንጊዜም አገልጋዮች ነን ብለው ታጥቀው የሚኖሩ መሆን አለባቸው ማለት ነው።
በዚሁ አያይዘን አንስተናል፣ ዳሰናል በደንብ ስለ ዲያቆናት አገልግሎቶች ማጥመቅ ይችላሉ የሚለውን ነገር በደንብ አድርገን እስቲ ብናነሳ።
ዲያቆናት ማጥመቅ አይችሉም። ዲያቆን የማይችለው ምንድን ነው? ማጥመቅ አይችልም። መባረክም አልተፈቀደለትም። ይህንን ማድረግ አይችልም። ስርየተ ኃጢአት ማሰጠት አታስችልም ይቺ ማዕረግ። ምክንያቱም ይቺ መንግስተ ሰማያት የምታገባ ማዕረግ አይደለችም። ተንሥኡ ጸልዩ ብሎ ለመላላክና ለማገልገል ብቻ የምታበቃ ማዕረግ ናት። ከህዝባውያን እኮ የሚለየው ዲያቆኑ በምን መሰለ? ቤተ መቅደስ ገብቶ ተንሥኡ ጸልዩ ብሎ ስለሚላላክ ነው እንጂ ህዝባዊ ነው ነገዱ ማለት ነው። ምክንያቱም ስርየተ ኃጢአት ማሰጠትና መንግስተ ሰማያት መርቶ ማግባት የሚቻለው ስላልሆነ ማለት ነው።
ለዚህ ማነሻ ግን ቅድም እንዳነሳ ነው የሚነሳው በሐዋርያት ስራ ላይ ያለው የዲያቆኑ የቅዱስ ፊልጶስ ማጥመቅን ነው።
የእስጢፋኖስ ማጥመቅ ነው።
ኢትዮጵያዊ ጃንደረባ ባኮስን ማጥመቁ።
እሱ ሁለት ነገር አለው፣ ሁለት ምክንያት አለው። እሱ ያን ያጠመቀበት ምክንያት ከዚያ በኋላ መንፈስ ቅዱስ እንዲያጠምቅ እያዘዘው ነበር አይደል? እኛ በመደበኛነት ሲሾሙ ዲያቆናት ብለን ጠራናቸው እንጂ ከዛ በኋላ ሌሎች ሹመታቸው አላደገም ወደ ክህነት ማለት አይደለም። መጽሐፍ ቅዱስ ላይ የተጻፈው የመጀመሪያ ሹመታቸው ነው እንጂ አሁን ምዕራፍ 8 ላይ ስትደርስ እኮ ዲያቆኑ ሚል የለም። ፊልጶስ እንዳጠመቀው ብቻ ነው የተጻፈው። ሐዋርያው ፊልጶስ ነው የሚለው እዚያ ላይ። ያ ማለት በክህነት ማዕረግ ውስጥ ያለ ሰው ነው ማለት ነው እንጂ በዲቁና ማዕረግ ላይ ብቻ ቀርተዋል ማለት አይደለም። አንዱ ምክንያት እሱ ነው። ከዲቁና በላይ ነበር ማዕረጉ ነው። ሁለተኛ ደግሞ በሰማዕትነት ወይም ደግሞ በሐዋርያዊ አገልግሎት ላይ ሲሰማሩ አሁን በገድለ ጊዮርጊስም እንደምንመለከተው በሌሎችም ገድላት እንደምናየው ሰማዕታት የሰማዕትነት ስራቸውን ከሰሩ በኋላ ኢያንብሩ እደ ላዕሌሆሙ ለሰይመ ቅስና ወዲቁና ነው የሚለው። እስከ ቅስና ድረስ ያለውን ማዕረግ በአንብሮተ እድ አይሾሙ። እንዲሁ ሰማዕትነታቸው ክህነት ለክህነት ያበቃቸዋል ማለት ነው። እና ቅዱስ ጊዮርጊስ አሁን አይተህ ከሆነ በገድለ ጊዮርጊስ መጀመሪያ ላይ ሐዋርያት እየመጡ ያጠምቁለት ነበረ ይላል። ጸበል ራሱ ያፈልቃል። ከዛ በኋላ ሌሎች ካህናት መጥተው እንዲያጠምቁለት ይጸልያል። ካህናት መጥተው እሱ ያሳመናቸውን ያጠምቁለት ነበረ። ወደ መጨረሻው አካባቢ ግን ስትመለከት ራሱ ያጠምቅ ነበረ ይላል። በአንብሮተ ተሹሞ አይደለም፣ በአንቀጸ ሰማዕታት ላይ የተፈቀደችውን ክህነት ነው ያገኘው ማለት ነው። በዚያ መሰረት ሐዋርያዊ አገልግሎታቸውን እያሳደጉ ወይም ደግሞ በሰማዕትነታቸው ምክንያት ክህነት የሚጨመርላቸው ቅዱሳን አሉ። ይሄ ማለት ግን ያለ አንብሮተ እድ ይሾማሉ ስንል ለሰማዕታት ብቻ የተፈቀደች መሆኑን ደግሞ ከወዲሁ ሊታወቅ ይገባል እንጂ አዎ ምንም ልዩነት አዎ እንዴ ካህን እኮ ነው።
ክህነታቸው ግን እኩል ነው አይደለ? ምንም ልዩነት የለውም። በአንብሮተ እድም የተሾመው ለሰማዕትነትም የተፈቀደው የክህነት አገልግሎት ሁሉ።
በቃ ቀድሶ ማቁረብ፣ ማጥመቅና ልጅነት ማሰጠት፣ ስርየተ ኃጢአት ማሰጠት የሚችል ክህነት ነው።
ስለዚህ ሊቀ ሰማዕታት ቅዱስ ጊዮርጊስ ካህንም ሰማዕትም ነው።
አዎ እንደዛ ሆኖ ነው የተሾመው። በመጨረሻ ላይ እሱ ራሱ ሲያጠምቅ እንመለከታለን በገድሉ ላይ ማለት ነው።
በጣም ይገርማል።
ለዚያ ነው እንግዲህ ዲያቆኑ ፊልጶስ አጠመቀው የምንለው እንጂ ዲያቆን ስለሚያጠምቅ ግን አይደለም ነው። እንዲያውም በተለየ ሁኔታ የተጠቀሰው ሴቶችና ዲያቆናት ሊያጠምቁ አይገባም የሚል ነው በፍትሐ ነገሥት የተጠቀሰው።
ሴቶችና ዲያቆናት ሊያጠምቁ አይገባም።
ዲያቆናት ሊያጠምቁ አይገባም።
ምናልባት ግን አሁን እንደው ርዕሰ ጉዳዩን ወደ ሌላ ወሰድን እንዳይሆንና ሐዋርያው ቅዱስ ፊልጶስ አለ። በሐዋርያት መካከል ከሐዋርያት መካከል አንዱ ፊልጶስ አለ። በዚህኛው በዲያቆናቱ መካከል ደግሞ ቅዱስ ፊልጶስ አለ። አሁን ኢትዮጵያዊ ጃንደረባውን ያጠመቀው ማን ነው ሲባል ሁልጊዜ ክርክር ይነሳል እና ዲያቆኑ ነው ከተባለ በኋላ ሐዋርያው ፊልጶስ ነው የሚሉም አንዳንዶች ሲነሳ ይሰማል። እና እንደው እርግጥ ያለ መልስ እስቲል።
ሐዋርያው ፊልጶስ ማለት ከ12ቱ ሐዋርያት አንዱ አይደለም። ይሄም ግን ሐዋርያው ተብሎ ይጠራል። ምክንያቱም ከሰባ አርድእትም ቢሆኑ ሐዋርያት ተብለው ስለሚጠሩ ነው። ጳውሎስ ሐዋርያ እንደሌለ ከ12ቱ ሐዋርያት ውስጥ ስለሆነ ግን አይደለም። ከሰባ አርድእት ውስጥ ቢሆንም ሐዋርያት ተብለው ይጠሩ ዘንድ ግብራቸው ስለሚያስገድድ ነው እንደዚያ የምንለው።
ትክክል።
ስለዚህ ጃንደረባውን ያጠመቀው ከሰባቱ ዲያቆናት አንዱ የሆነው ፊልጶስ ነው።
ይሄም በምን ይታወቃል? በስንክሳርም ላይ በማነው ጥቅምት 14 ቀን የተጻፈውን ታሪክ ብንመለከት ታሪኩን ያስረዳናል ማለት ነው።
በጣም መልካም። እንደው የመጨረሻ ጥያቄ የማደርገው ዲያቆናትን ወይም ድቁናን ከስልጣን ሊያሽር የሚችል ወይም ደግሞ ካለው ማዕረግ ሊያሽር የሚችል ምንድን ነው?
ዲያቆናት ሊሆኑት የሚገባቸው ወይም ደግሞ ሊኖራቸው የሚገባ ሕይወት ብለን ያስቀመጥናቸው አሉ። እነሱን አለማድረግ ከክህነት ያሽራል። ለምሳሌ ለአሐዱ ቃሎሙ ተብሎ ነበረ። ሁለት ቃል የማይናገሩ፣ ያ ማለት እውነትና ሐሰቱን ቀላቅለው የማይናገሩ እንዲሆኑ ታዟል። ምክንያቱም ወንጌልን እንዲሰብኩ የታዘዙ ስለሆኑ እነዚህ ሰዎች ሁለት ቃል የሚናገሩ እንዳይሆኑ ታዟል ማለት ነው። እውነትና ሐሰቱ እየቀላቀሉ የማይናገሩ እንዲሆኑ፣ ወይን ጠጅ መጠጣት የማያበዙ ወይም ደግሞ ልቡናቸው ወደዛ የማያዘነብል እንዲሆን ታዟል። ሌሎችም በጎ ምግባራት እንዲኖራቸው የታዘዙት ማለት ነው። ለምሳሌ መማለጃ የማይቀበሉ ወይም ደግሞ መማለጃ እንሰጣለን ብለው ተስፋ ሰጥተው ሹመት የማይቀበሉ፣ ሁለተኛም የተሾሙ፣ ከአንዲት ሴት በላይ በግብር ያወቁ ወይም ደግሞ ያገቡ ቢኖሩ እነሱ ከክህነት ማዕረጋቸው ወይም ደግሞ ከዲቁና ማዕረጋቸው ዝቅ እንዲሉ ወይም እንዲወርዱ እና ንስሐ ገብተው ሕዝባውያን ሆነው እንዲኖሩ ነው የታዘዘው ማለት ነው። ለዲቁና ማዕረግ ታበቃለች ተብሎ የተቀመጡ ሕገጋትን በጠቅላላው የማይፈጽሙ ሆነው ሲገኙ ቤተክርስቲያናችን ልትሽራቸው ትችላለች ማለት ነው። ልክ ባለፈው እንዳልነው በቀኖና ስለሆነ የምንሾማቸው በቀኖና ደግሞ እንዲሁ ልንሽራቸው እንችላለን ማለት ነው።
በቀኖና ይሻራሉ።
ከዚሁ ጋር ተያይዞ ምናልባት በዲቁናን በተመለከተ አሁን ላይ ብዙዎቹ ዲቁናን ሲፈልጉ ይታያል። ግን ደግሞ ለዲቁና በተፈቀደው ሕግ ጸንቶ መኖር ደግሞ በጣም ሲያስቸግራቸው ይታያል ማለት ነው። በእርግጥ ሁላችንም ቢሆን በተፈቀደልና በታዘዝነው ሕግ እንኖራለን ማለት አይደለም። ይከብደናል፣ ይከብዳል። ያው ምክንያቱም ይሄ ስጋዊ ዓለም ነው፣ ያኛው ደግሞ መንፈሳዊ ዓለም ነው። በስጋዊ ዓለም እየኖርክ መንፈሳዊ ሹመት መሾም ምን ያህል ከባድ እንደሆነ ያው ግልጽ ነው መቼም። በጨለማ ውስጥ ሆነህ ላብራ እንደማለት ቁጥር ነው። በጣም ከባድ ነው። በጨለማ ውስጥ ሆነህ እንቅስቃሴ ላብራ ብትል በጣም ነው የምትቸገረው። በነፋስ ውስጥ ሆነ መብራት ብትይዝ ማለት ነው። በነፋስ ውስጥ ሆነ መብራት ብትይዝ በጣም ነው የምትቸገረው። ምክንያቱም ነፋሱ ያጠፋብሃል፣ ያለ መብራቱ ደግሞ መሄድ ይሳንሃል። ሁለቱም ነው፣ ነፋስም አለ ጨለማም አለ። በጣም ከባድ ነው የሚሆንብህ እና በዚህ ዓለም መንፈሳዊ ሹመት መሾም ልክ እንደዛ ነው። ዓለም በራሷ የምትፈልግብን ነገር አለ፣ ወይም ስጋዊው ነገር ይስበናል፣ ይጎትተናል። መንፈሳዊ ኃላፊነት ደግሞ አለብንና ለመንፈሳዊ ደግሞ ኃላፊነታችን ማድረግ ያለብንን ነገር ደግሞ እናስባለን ማለት ነው። ለዚያም እንደክማለን። ከዚህ አንጻር በጣም የምንፈተን ይመስለኛል ሁላችንም። የሆነ ሆኖ ግን በተቻለ መጠን አገልግሎቱን ፈልገን ነው ማዕረጉን መፈለግ ያለብን። ያ ማለት በዚያ አገልግሎት ማለፍ ስለምንፈልግ ነው። ሹመቱ መንፈሳዊ ስለሆነ መፈለግም ያለብን ይህን ሹመት በዚያ ዓላማ በዚያ መንገድ ለመሄድ ካመንበት ብቻ ነው መሆን ያለበት። ይሄ ማለት የእግዚአብሔር ቃል ይሰፋ ዘንድ በቃ ቤተክርስቲያን ተሰፋ ዘንድ ነው የሚያስፈልግ። ቢያስፈልግ እንኳን ከሐዋርያት ቀድመን ሰማዕትነትን ለመቀበል ራሳችንን እስከ ማዘጋጀት፣ ያ ማለት ከሊቃነ ጳጳሳቱ ቀድመን ዲያቆናቱ እኛ በሰማዕትነትን እስከ መቀበል ድረስ መቀበል አለብን ማለት ነው። መከራን መቀበል መልመድ ይኖርብናል ማለት ነው። በዚያ ዘመን እስጢፋኖስ ሐዋርያት ዝም ብለው እኔ ምን አገባኝ አላለም አይደል? ቤተክርስቲያንን መጠበቅ የሁላችንም ኃላፊነት ስለሆነ ነው እንደዚያ የሚሆነው። ስለዚህ ዲያቆናቱም ከታች ያሉት ቤተክርስቲያንን የመጠበቅ ኃላፊነት አለብን ሁላችንም፣ ቤተክርስቲያን ያለ ነውር ትሆን ዘንድ ማለት ነው፣ ክብሯ ይጠበቅ ዘንድ የሁላችንም ኃላፊነት ይሆናል። አሁን ሁሉም ሰው ይህንን ማዕረግ ሲወድ ወይም ደግሞ ሲፈቅድ ለዚህ ማዕረግ ራሱን ሲያዘጋጅ በዚህ የታዘዙትን ለመፈጸምና ከዚህ መካከል የማይፈጽማቸው እንኳን ቢኖሩ እነሱን ለማስተካከል ደግሞ ለራሱ ቃል ገብቶ መሆን አለበት የሚለውን ነገር በዛው አሳስቤ ለማለፍ ፈልጌ ነው።
በጣም መልካም። አንድ እንደው የደረሰኝ ሀሳብ ምንድን ነው? አንዳንድ ዲያቆናት ወይም ደግሞ ካህናት የስልጣነ ክህነታቸውን የመደበቅ ነገር ይታያል እና በተለይ ደግሞ ዲያቆናት ለምሳሌ የሆነ ነገር አድርጉ፣ በዲያቆኑ ሊደረግ የሚገባውን ነገር አድርጉ ስንላቸው አይ ዲያቆን አይደለሁም ብለው ለመደበቅ ነው እና ሌላ ምዕመናን ወይም ህዝባዊ ሲያደርገው እናያለን። እና ዲያቆን መደበቅ፣ ክህነቱን መደበቅ አግባብ ነው? በምን ምክንያት የሚል ጥያቄዎችን አንስተው እንደው አድርሰውኛል። ምናልባት ምላሽ የሚገኝበት ከሆነ።
አይ መቼም በዚህ ዓለም ባለችው መቅደስ ውስጥ ልናገለግል እስከተሾምን ድረስ ወዳኛው መቅደስ ላይ እስክንሄድ ድረስ አንጠብቅም። ጳጳሱ የሾመን በዚህኛው መቅደስ እንድናገለግል ነው። ወይም ይሄ የዲቁና ማዕረግ ወይም የቅስና ወይም የክህነት ማዕረግ በጠቅላላው ብንል ማለት ነው፣ ቤታችን ውስጥ ወስደን የምናስቀምጠው የቤት ጌጥ አይደለም። ምእመናንን ልናገለግል የቤተ ክርስቲያን እኮ ነው ሀብቱ፣ የእኛም አይደለም የራሳችንም አይደለም። ለዚህም እኮ ነው ካህኑ ሁልጊዜም በቤተ ክርስቲያን ውስጥ መንፈሳዊ አገልግሎት የመስጠት ግዴታ አለበት። ምክንያቱም የቤተ ክርስቲያንን ማዕረግ ነው የተቀበለው፣ ጸጋው ለቤተ ክርስቲያን የተሰጠ ነው። ከዚያ በኋላ እስጢፋኖስ ከአገልግሎት ፈቀቅ ብለዋልን? ከዚያ በኋላ ሌሎቹ ሰባቱ ዲያቆናትስ አገልግሎታቸውን ያቋረጡበት ጊዜ አለ? ሐዋርያት ተሹመው የተቀመጡበት ጊዜ አለ? ሌሊትና ቀን አይደለም እንዲያገለግሉት? እንዲያውም መንፈስ ቅዱስ ለአገልግሎት እንዲመርጣቸው ዲያቆናት በጸሎትም በጾምም የተጉ መሆን አለባቸው። ከዚያ በኋላ እንዲያውም ቅዱስ ጳውሎስንና በርናባስ እንዳደረገው መንፈስ ቅዱስ ማለት ነው፣ ፍልጥዎሙ ሊተ ለበርናባስ ወለሳውል አይደል የሚለው፣ ለግብር ዘፈቀድክዎሙ ነው የሚለው። እኔ ለመረጥኩት ስራ ጳውሎስንና በርናባስን ለዩልኝ ብሎ ለይቶ እንደወሰዳቸው እንመለከታለን።
ጳውሎስና በርናባስን ለዩልኝ
እና መንፈስ ቅዱስ ለምን ዓላማ እንደሚመርጠን አናውቅም። ከኛ የሚጠበቀው ለጾምና ለጸሎት የተጋን መሆን፣ ጽሙዳን መሆን ይኖርብናል። እሱን አድርገን ብንገኝ በእርግጠኝነት እግዚአብሔር ደግሞ ለተለየ ዓላማ ይመርጠናል ወይም ደግሞ ይጠራናል ማለት ነው እንጂ ብንደብቀው ይሄ ደብቀን የምናኖረው ነገር አይደለም። ሲጀመር
እንደው ትንሽ ብለው በገጠሩ አካባቢ ያለ ይመስለኛል። እንደው ትንሽ እያሉ ይደብቃሉ አባቶች።
ይኖራል፣ እንደዚህ አይነት አለ። በቀድሞ አንዳንዶቹ ለትህትና ብለው ነው። አንዳንዶቹ ደግሞ ምናልባትም ያችን አገልግሎት ለመፈጸም የማይገባቸው የማይበቁ ሆነው ሊሆን ይችላል። የለኝም ብለው አልፈው የሚሄዱት ማለት ነው። ሲጀመር ለዚያች አገልግሎት የምታበቃ እውቀትና አቅም እስኪኖረን ድረስ መቀበል የለብንም፣ የትኛውም የክህነት ማዕረግ ላይ ስንገባ ማለት ነው። ያ ኖሮን እስከገባንበት ጊዜ ድረስ ግን ማድረግ ያለብን በዚህኛው ቤተ መቅደስ ውስጥ ማገልገል ያለብንን ነገር ሁሉ ማገልገል ይኖርብናል። ምክንያቱም የተሾመ ነው ለዚህኛው ስለሆነ፣ በዚህኛው ካላገለገልን ደግሞ በሰማይ በክህነት አናገለግልም። እውነቱ እሱ ነው። በዚህ ያሉ ምዕመናን እስካላገለገልን ድረስ በሰማይ ካሉ የመላእክት ካህናት ጋራ አብረን ቅዱስ ቅዱስ ብለን ልናመሰግን ልናገለግል እንችላለን ተብሎ አይታሰብም። እና እንደው የሚደብቅ ካለ ይህ ምንም አይጠቅምም፣ በእውነቱ ምንም አይጠቅምም እና ልናገለግልበት ነው የሚገባው ለማለት ነው።
በጣም መልካም፣ እጅግ ደስ በሚል ሁኔታ ዛሬ አንቀጽ 7ን አስተምሮናል። እግዚአብሔር ቃለ ሕይወት ያሰማልን ሊቁ፣ በጣም እናመሰግናለን።
አሜን አሜን።
ምናልባት ቀረ የሚሉት ሀሳብ ካለ? በጣም መልካም፣ እናመሰግናለን። የተወደዳችሁ ተመልካቾቻችን ስትከታተሉት የነበረው ፍትሐ ነገሥት አንቀጽ 7ን ስለ ዲያቆናት የሚያወሳውን አንቀጽ ነው። እጅግ በጣም ደስ በሚልና ለእኛ በሚገባን በምንረዳው ቋንቋ በምንረዳው አገላለጽ እያስተማሩን ሊቀ ሊቃውንት ስምዐኮነ መልአክ አብረውን ቆይተዋል። እንግዲህ እናንተም ሰፊ እውቀት ጥሩ ግንዛቤ እንዳገኛችሁበት ተስፋ አድርጋለሁ። ሳምንት ደግሞ በአንቀጽ 8 ስለ ንፍቀ ዲያቆን የምናነሳ ይሆናል። በዛም ደግሞ እጅግ እንደምትማሩበት ተስፋ እናደርጋለን። እስከ መርሃ ግብሩ ፍጻሜ አብራችሁ ስለተከታተላችሁን ከልብ እናመሰግናለን። ለቻናሉ እንግዶች የሆናችሁ ቻናሉን subscribe በማድረግ ቤተሰብ እንድትሆኑ ጥሪያችንን እናቀርባለን። ሌሎች ደግሞ ቀንዲል ሚዲያ ከዋናው ቻናል ቀጥለው ያሉት የተለያዩ መርሃ ግብር ከሳምንት እስከ ሳምንት ከሰኞ እስከ ሰኞ የሚተላለፉባቸውን ቻናሎችንም subscribe አድርጋችሁ ቤተሰብ ሆናችሁ መርሃ ግብሮች እንድትከታተሉ ጥሪያችንን እናስተላልፋለን። እስከ መርሃ ግብሩ ፍጻሜ አብራችሁን ስለነበራችሁ እናመሰግናለን። እስከ ሳምንት ቸር እንሰንብት።